ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከቴዲን ቴሌቪዥን ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መልካም ቆይታ። አንድ ተሽከርካሪ በፍኖተ ሰላም ከተማ ውስጥ በመጓዝ ላይ በነበሩ እስረኞች ላይ ጉዳት አደረሰ። እስረኞቹ በፍኖተ ሰላም ከሚገኘው እስር ቤት ወጥተው የጉልበት ስራ ወደሚሰሩበት አካባቢ በመጓዝ ላይ የነበሩ ሲሆን ቁጥራቸው ከ1500 በላይ ይሆናል። ወደ ባህር ዳር ከተማ ሲያመራ የነበረ አንድ ከባድ ተሽከርካሪ 01 ቀበሌ አካባቢ ሲደርስ በእግር ሲጓዙ በነበሩት እስረኞች ላይ ድንገት ባደረሰው አደጋ ሶስት እስረኞች ወዲያውኑ ሲሞቱ ቁጥራቸው ለጊዜው ያልታወቁ ሌሎች ቆስለዋል። አደጋው የደረሰው ጥቅምት 30 2006 ዓመተ ምህረት መሆኑ ታውቋል። እንዲሁም ከዞኑ ሳንወጣ በዳሞት ወረዳ ከሚገኙ 33 ቀበሌዎች የተውጣጡ ቁጥራቸው 330 የሚሆኑ ገበሬዎች የአሸባሪዎችን እንቅስቃሴ ለመቆጣጠር በሚል ከጥቅምት 15 እስከ ህዳር 8 2006 ዓመተ ምህረት በፍኖተ ሰላም ከተማ ስብሰባ አካሄዱ። ስብሰባው የተመራው በወረዳው ምክር ቤት አስተዳደር አቶ አበበ ውቤ ሲሆን ተሰብሳቢዎቹ ወቅቱ የመከር ወቅት ነው፣ ብዙ የደከምንበት አዝመራ ገና ከማሳው አልተነሳምና ፍሬ በሌለው ስብሰባ ጊዜያችንን አታባክኑብን፣ በቃን በማለት በመቃወማቸው የታሰበውን ውጤት ሳያመጣ መጠናቀቁ ታውቋል። የሽራሮ ከተማ ነጋዴዎች ሁለቴ ግብር እንድንከፍል እየተገደድን ነው ሲሉ መንግስትን አማረሩ። የሽራሮ ከተማ ነጋዴዎች ግብር እየከፈልንበት ህጋዊ ደረሰኝ በእጃችን እያለ ዳግም ሌላ ተጨማሪ ግብር እንድንከፍል በስርዓቱ ካድሬዎች እየተደረገብን ያለው ጫና አግባብነት የሌለው መሆኑ ታውቆ ህጋዊ መፍትሄ ይሰጠን በማለት በአንድ ድምጽ በመጠየቅ ላይ ይገኛሉ። ነዋሪነታቸው በከተማዋ ከሆኑት ነጋዴዎች መካከል አቶ ይርጋለም የተባለ ዜጋ ግብር መክፈሉን የሚያረጋግጥ ህጋዊ ደረሰኝ በእጁ እያለው ሌላ ተጨማሪ ግብር መክፈል አለብህ በሚል ህገወጥ አሰራር በንግድ ስራ ያሰማራውን የጭነት መኪናው በቁጥጥር ስር እንዲውል አድርገውታል። በሁኔታው ቅር የተሰኘው የከተማዋ ነዋሪ ህዝብ የወረዳው አስተዳዳሪ ወድ አወጣሽ ከስልጣኑ ይነሳ የሚል ከባድ ተቃውሞ አስነስቷል። የዞኑ አስተዳዳሪ አቶ ጎይቶም ይብራህና የጸጥታ ኃላፊ አቶ ጥላሁን በሪሁን ሁኔታውን ለማርገብ ከቦታው ተገኝተው ህዝቡን በማሰባሰብ ባናገሩበት ጊዜ ህዝቡ መጀመሪያ የወረዳው አስተዳዳሪ ከስልጣኑ ይነሳ በሚል አቋም በመጽናቱ ከክልል ተነጋግረን ችግሩን ለመፍታት እንሞክራለን የሚል ምላሽ እንደተሰጣቸው ለማወቅ ተችሏል። በህወሓት የስራ አስፈጻሚ አካል መካከል የተፈጠረው የስልጣን ስግብግብነትና መናናቅን መሰረት ያደረገ ውጥረት እየተባባሰ መጣ። ልዩነቱ በዋናነት የሚታየው በክልሉ ፕሬዝደንት አቶ አባይ ወልዱ በአንድ በኩል፣ በምክትል ፕሬዝደንት እያገለገሉ ያሉት አቶ ኪሮስ ቢተውና አቶ በየነ መኩሩ ሲሆን፣ በሌላ በኩል ሆኖ አቶ አባይ ወልዱ በስሩ የሚገኙ አስፈጻሚ አካላት ይንቁኛል ከሚል ስሜት ተነስቶ ከስልጣናችሁ ትነሳላችሁ በማለት በኃይል አስፈራርቶ ለመምራት ሲሞክር፣ አቶ ኪሮስ ቢተውና አቶ በየነ መኩሩ ደግሞ አንተ ክልሉንም ሆነ ህወሓትን ለመምራት ብቃቱ የለህም፣ ከስልጣን የመነሳት ጥያቄ ከመጣ በቀዳሚነት አንተ ካለህበት ስልጣን መነሳት አለብህ ሲሉ እንደመለሱላቸውና በዚህም በመካከላቸው አለመግባባት እየተባባሰ መምጣቱን ታውቋል። በአመራሩ መካከል የተፈጠረውን ልዩነት ለመፍታት ቀደም ሲል የአምስት ዞን መስተዳደር በተገኙበት የተደረገው ሙከራ ውጤት ባለማስገኘቱ በያዝነው ሳምንት በተደረገው ተመሳሳይ ስብሰባ ሊግባቡ ባለመቻላቸው ቅር የተሰኙ የዞን አስተዳዳሪዎች ከመለስ ሞት በኋላ በስልጣን ስግብግብነት መነታረክ ጀመራቸው ሲሉ መደመጣቸው ከቦታው የደረሰን ዘገባ ያስረዳል። በመንግስት ተገደው በብድር የወሰዱትን የማዳበሪያ ዋጋና ወለድ ቶሎ እንዲመልሱ የተገደዱ የሁመራና አካባቢዋ ነዋሪዎች ኑሯችንን መምራት አልቻልንም ሲሉ ተናገሩ።
የሁመራና አካባቢዋ ነዋሪዎች ሳይፈልጉ በመንግስት ተገደው የወሰዱትን ማዳበሪያ ተጠቅመው የእርሻ ስራቸውን ቢያከናውኑም በወቅቱ የነበረው የዝናብ እጥረት ምክንያት እዳቸውን ለመክፈል የሚያስችላቸውን ምርት ማግኘት አልቻሉም። መንግስት የገበሬውን ችግር ተገንዝቦ የእፎይታ ጊዜ መስጠት ሲገባው የወሰዱትን ማዳበሪያ ዋጋ ከነወለዱ አሁኑኑ እንዲመልሱ ስላስገደዳቸው ነዋሪዎች በችግር ላይ ይገኛሉ። ነዋሪው ቶሎ እዳውን ካመጣ አምጥቶ እንዲከፍል በስርዓቱ ካድሬዎች እየተደረገበት ያለው ጫናና የማስገደድ እርምጃ በቤተሰብ ውስጥ ዘልቆ በመግባት በባልና ሚስት መካከል ከፍተኛ ንትርክ እየተፈጠረ ሲሆን፣ በዚህም አቶ ሰለሞን የተባለ የአካባቢው ነዋሪ ስሜቱን መቆጣጠር ተስኖት ድንገት በሰነዘረው ዱላ ህዳር 6 2006 ዓ.ም በሚያሳዝን ሁኔታ የልጆችን እናት መግደሉ ታውቋል። በትግራይ ክልል በገጠር የሚኖረው አርሶ አደር ህብረተሰብ በማዳበሪያ እዳና በማህበራዊ አገልግሎት እጦት ምክንያት ችግር ላይ መውደቁን በቅርቡ ወደ ቴዲን ማሰልጠኛ ማዕከል የተቀላቀሉ ወጣቶች ገለጹ። ወጣቶቹ በገጠር በእርሻ ስራ የሚተዳደሩ አርሶ አደር ያለ ፍላጎቱ በውድ ዋጋ ማዳበሪያ እንዲወስድ በመንግስት እንደሚገደድና በተለያዩ ተፈጥሯዊ ችግሮች ምክንያት ገበሬው ምርታማ ሳይሆን ቀርቶ የተበደረውን የማዳበሪያ ዋጋ በወቅቱ መክፈል በማይችልበት ሁኔታ ላይ እያለ ካመጣህ አምጣ እየተባለ በስርዓቱ ካድሬዎች የተለያዩ በደሎች እንደሚደርሱበት ገልጸዋል። ህዝባዊ ማህበራዊ አገልግሎት በተመለከተም በጣም የተዳከመ እንደሆነ የገለጹት ወጣቶቹ በርካታ ወገኖች በተለይም እናቶችና ህጻናት የሕክምና አገልግሎት የሚያገኙበት ማዕከል በአቅራቢያቸው ባለመኖሩ መድኃኒት ፍለጋ ብዙ ሰዓታት ለመጓዝ ስለሚገደዱ በወባ በሽታ ሳይቀር ለስቃይና ሞት ይዳረጋሉ። ወጣቶቹ አያይዘው በትምህርትም ቢሆን እድሜያቸው ለትምህርት የደረሰ ህጻናት ትምህርት ቤቶች በአቅራቢያቸው ስላልተገነቡ የመማር እድል ማግኘት አልቻሉም። ስንቅ በመያዝ ራቅ ወዳለ ቦታ በመሄድ ለመማር የሚሞክሩትም ስንቅ በመያዝ ራቅ ወዳለ ቦታ በመሄድ ለመማር የሚሞክሩትም ቢሆን የመማር እድል የሚያገኙት የመግቢያ ፈተና ከወሰዱ በኋላ ነው ቢባልም አብዛኛው ተማሪ እድሉን የሚያገኘው በእውቀቱ ተመዝኖ ሳይሆን በጥቅማ ጥቅም ነው በማለት ሁኔታውን ገልጸውታል። በተለይም ወጣቶቹ ገብረ ሐዋርያና ሀዲሽ ጸጋይ ወጣቱ በስርዓቱ ካድሬዎች እየተገደደ ወደ ውትድርና ማሰልጠኛ ማዕከላት እየተወሰደ መሆኑን ጠቅሰው አብዛኛው ወጣት ከማሰልጠኛ ማዕከላት እየጠፋ ወደ ነበረበት በመመለስ ላይ መሆኑን አስረድተዋል። ወደ ቴድን ማሰልጠኛ ማዕከል ከተቀላቀሉት ወጣቶች መካከል አንደኛ ገብረ ጻዲቅ ብርሃነ ምራጭ፣ ማዕከላዊ ዞን መረብ ለኸ ወረዳ አዲስ ሽምብሩህ ጣቢያ፣ ሁለተኛ አለቃ መሀሪ ጉዕሽና ገብረ ሐዋርያ ገብረስላሴ ከማዕከላዊ ዞን አፈሮም ወረዳ ሰምሃል ጣቢያ፣ ሶስተኛ ገብረ ሐዋርያ ሀዲሽ ወልደ ሚካኤል ከማዕከላዊ ትግራይ ዞን መረብ ለኸ ወረዳ ሀብተ ማርያም ጣቢያ፣ አራተኛ ግሬ ታደሰ ስዩም ከማዕከላዊ ዞን ወረለኸ ወረዳ ማይኮሊ ጣቢያ፣ አምስተኛ ተክላይ ጸጋይ ገብሩ ከማዕከላዊ ትግራይ መረብለኸ ወረዳ ከደብረ ሀርማዝ ጣቢያ ይገኙበታል። የተከበራችሁ ተከታታዮቻችን ዜናው በዚህ አበቃ። ሰላም።